ሳዶቅ ጽድቅ፣ ትክክል፣ ልክ፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17። በሳዶቅ በተለያዩ ርዕሶች ትምህርትና ስብከት ይተላለፋሉ። ከተጠቀማችሁ subscribe አድርጋችሁ ተከተሉ። በጣም ከተጠቀማችሁ ለወዳጆቻችሁ share አድርጉት። ሳዶቅ።
ዛሬ የለውጥ ያለ ለውጥ በአንድ ጊዜ ወይስ በየዕለቱ በሚል ርዕስ ከሮሜ ምዕራፍ 12 ከ1 እስከ 2 ባለው ጳውሎስ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ በሚለው ተንተርሰን የእግዚአብሔር ቃል እናያለን። ይለውጠናል። ከአንድ ቀን ይልቅ በየዕለቱ መለወጣችንን እንድንረዳ ያደርገናል። እንስማው። ጸጋ ይብዛላችሁ።
ምዕራፍ 12 ቁጥር 1 እና 2፣ እንግዲህ ወንድሞች ሆይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ ምን አደርጋችኋለሁ? ለምናችኋለሁ። ቁጥር 1 ላይ አቅርቡ ብሎ ነው፣ ወይ ደግሞ በሌላ ቋንቋ አምጡ ብሎ ነው የሚለምነው፣ ስጡ ብሎ ነው የሚለምነው። ቁጥር 2 ላይ ግን ተለወጡ ብሎ ያቆማል። እና ተለወጡ፣ አምጡና ተለወጡ ሁለቱን ይዘን እንጨርሳለን ብዬ አስባለሁ። ሕያው ቅዱስ መስዋዕት አድርጋችሁ ለማን ነው የምታቀርቡት? ለእግዚአብሔር። ምናችሁን? ሰውነታችሁን። ማለት ለሁሉም ይሄ ቃል የሚሰራ ቃል ነው። ማንም በክርስቶስ ኢየሱስ ድኖ የተጠራ ሁሉ ሕያውና ቅዱስ መስዋዕት አድርጎ ለእግዚአብሔር ሰውነቱን ሊያቀርብ ይገባዋል። ምክንያቱም የሚደረግለት ሳይሆን ምን ያለለት ነው? የተደረገለት ነው። ኃጢአቱ በክርስቶስ ኢየሱስ ምን የሆነለት ሰው ነው? የተሻረለት ነው። ሞቱን በሚመስል ሞት ደግሞ ምዕራፍ 6 አይታችሁ እንደሆነ ከእሱ ጋር ከተባበርን ትንሣኤው በሚመስል ትንሣኤ ደግሞ ምን እናደርጋለን? እንነሳ። ስለዚህ ስንሞት አሮጌው ማንነታችን ምን ሆኗል? ተሽሯል። አሁን በአዲስ ደግሞ ከእሱ ጋር ምን አድርገናል? ማለት በጥምቀት ተባብረን ተነስተናል። ምን የሆንን ሰዎች ነበርን? የእግዚአብሔር ክብር ምን ያለን? ምዕራፍ 3 የጎደለን ነበር። አሕዛቦች እንደውም ባላወቁት መጠን ለማይመች አይምሮ አሳልፎ ምን አድርጓቸዋል? እኛ ግን እንወቅ ብለን የመጣን ሰዎች ይሄ ሁሉ ነገር ተሰጥቷችኋልና ምንም ምክንያት ሳታደርጉ ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ራሳችሁን ምን አድርጉ? አቅርቡ። በቃ ሕያው መስዋዕት አይታችሁ እንደውም በብሉይ ኪዳን የሞተ ነገር መስዋዕት ምን አይልም፣ አይቀርብም። አይታችሁ በተለይ በዚህ አራተኛው የግሪክ ንጉስ ከማረከ በኋላ፣ ኢየሩሳሌም አይሁድን ከማረከ በኋላ በሰዎች ሁሉ ፊት ከፍ ያለው ቤተ መቅደስ፣ ማለት ለአይሁድ ቤተ መቅደስ መንካት ማለት እንደው ቤተ መቅደሱ ከሚነካ ሺህ ሰው እዛ ቢገደል ፊታቸው ልጃቸውን ቢገሉ ይቀላቸዋል። ማለት ቤተ ክርስቲያኑን ከሚያረክስ ምናቸው ነው ዋጋቸው፣ ህይወታቸው፣ ዘመናቸው፣ ኑሯቸው ያህዌ የሚገኝበት ምኑን ሁሉ ቤተ መቅደሱ ላይ ስለሆነ አይታችሁ እንደሆነ ጳውሎስ እንኳን ይዞ ገባ ብለው እንኳን የግሪክ ሰው ምን አደረገ? ወደ ቤተ መቅደስ ይዞ ገብቷል። በቃ ከተማውን በጠበጡት። ገብቶ ከተማው ስላዩት ነው እኮ ገባ ብለው እዛ ውስጥ ገብቷል። ስርዓታቸው እንዲረክስ የማይፈልጉ። ይሄ ግን ያደረገው ምንድን ነው? በሰው ሁሉ ፊት ያለው የቤተ መቅደሱ እንዲዋረድ ስለፈለገ በቤተ መቅደሱ ላይ ያን ዞይ የሚባለውን ጣዖቱን፣ ትልቁን ጣዖትን ከተከለ በኋላ አሳማ አምጥቶ ምን አደረገበት? አይሁድ ሞተ እኮ ያኔ በቃ አንዳንዱ ራሱን ያጠፋል። ምክንያቱም በቤተ መቅደስ አሳማ ሲሰዋ ካየ ከዚህ የበለጠ በሕይወት ዘመኑ የከፋ ነገር አይሁድ ስለማያይ ራሱ ምን ያደርጋል? ያጠፋል። እንዴት አድርጎ ነው ከሰው ውስጥ ከአይሁድ ውስጥ ያለውን እምነት ለመምታት ስለፈለገ። በሌላ ቋንቋ ደግሞ አይታችሁ እንደው Hellenization ኑ የራሱ ደግሞ ዓለማዊው ደግሞ አይሁዶች በግሪክ ስልጣኔ እንዲቀኑ አድርጎ ነው ስልጣኔውን ራሱ ወደ ህብረተሰቡ ያመጣውና የአይሁድ ልጆች የተገረዙት ባልተገረዙት እያዩ የራሳቸው መገረዛቸውን እስኪያፍሩ ድረስ እና አንገረዝም ብለው እስኪደበቁ ድረስ ተጽዕኖ እስኪያደርጉባቸው ድረስ ነው ያደረጉት። ምክንያቱም ዋና አለ፣ ጂምናዚየም ያለና የተገረዘ አይሁዳዊ ማፈር እስኪችል ድረስ እስከዚህ ድረስ ነው ተጽዕኖ ያደረጉባቸው። አሁን እኮ አሁን በዚህ ዘመን ልጆች ትምህርት ቤት፣ እኛ ቸርቹን እንተወውና ትምህርት ቤት Boyfriend እና girlfriend ያላቸው ናቸው የሚኮሩት ወይንስ የሌላቸው ናቸው? Honestly ያላቸው ናቸው። ያላቸው ምንድን ነው የሚሰማቸው? የተወደዱ፣ የተፈለጉ። ኪዳን ያላቸው ሰዎች ኪዳን በሌላቸው ሰዎች እየተዋጡ ይሄዳሉ። ስለዚህ ሕያው የሆነ ሳይሆን ስም እያለው ግን ስም አለ ምን ሆነሃል? ሳያውቁ ታዩ እየጠፉ እየተቀላቀሉ ስም አላቸው። ስለዚህ ጳውሎስ ይሄ ሁሉ ነገር ሆኖላችኋል፣ እባካችሁ ሕያው ሰውነታችሁን ቅዱስ ምን ያለ የተለየ አድርጋችሁ እንድታቀርቡ በእግዚአብሔር፣ በሰው ርኅራኄ እኮ እግዚአብሔር የራራበት ርኅራኄን አስቡት። በሰው ርኅራኄ አይደለም። በማን ርኅራኄ? በእግዚአብሔር ርኅራኄ ምን አደርጋችኋለሁ? እለምናችኋለሁ። ስለዚህ ኢየሱስ ክርስቶስ በአብ ፊት ስለ እናንተ ቅዱስና ሕያው የሆነውን ይህንን የመዓዛ ሽታ የሆነውን ራሱን ስለ እናንተ ምን አድርጓል? በጣም የምንሸት ማለት የምንሸት ኃጢአት ምን ያደርጋል? ይሸታል። ኃጢአት ይከረፋል። ለማን? ለእግዚአብሔር። ምንም ሰው እየደነሰ ቢያደርገውም ለእግዚአብሔር ግን ምን ያደርገዋል? ጸየፈዋል፣ ይሸተዋል። ቅዱስ የሆነው መንፈስ በዛ ሊደርስ አይችልም። ስለዚህ የእኛን ሁሉ ኃጢአት ሰብስቦ እሱ ራሱን ሕያውና ቅዱስ መስዋዕት አድርጎ ስለኛ በእግዚአብሔር ፊት ምን አለ? ሸተተ። መልካም ሽታ ሸተተ። ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ። ስለማን? ስለ እኔ፣ ስለ እናንተ። እግዚአብሔር የሚያየው የኔን ማንነት ሳይሆን አሁን እኔን በክርስቶስ ሲያይን የሚያሸተው ስለ እኔ የሚያሸተው ማንን ነው? ክርስቶስን ነው። ስለዚህ ከዛ በኋላ ይመጣና አይታችሁ እንደሆነ ቆሮንቶስ ላይ ደግሞ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15 ላይ ደግሞ ምን ይላል? በሚድኑትና በሚጠፉት ለእግዚአብሔር የክርስቶስ እኛ ደግሞ ምኑ ነን? መዓዛ ሽታ ነን። አያችሁ፣ ሰው ሲመለከተን እኛን ሳንናገር ማለት ነው። እኔ እኮ የተለየው የተቀባው ምናምን ተብሎ ሳይል ማለት ሪቨረንድ ምናምን ሳይጨመርበት ምንም ሳይል እኛ ስንሸት ለሚድኑት የምን ሽታ? የህይወት የመዓዛ ሽታ። ለእምቢ ለሚለው ክርስትናን ሊቀልድበት ለሚፈልገው ግን የእኛ ሽታ የምን ሽታ ነው? የፍርድ ነው፣ የሞት ነው። የሚደባለቅ አይደለም፣ የሚለይ ነው። ስለዚህ አሁን በዚህ ላይ ቅዱሳን አባቶች እኔ እንደው መጽሐፍ ቅዱስ ላይ ብቻ ሳይሆን በየዘመናቱ አባቶች ሕያው ሆነው አልፈዋል። አልፈውም ደግሞ ሕይወታቸው ተጽዕኖ አድርጎ የሉም፣ ግን አሉ። አሜን ነው። እንደዛ ነው። አይታችሁ እንደሆነ አቤልም የለም፣ በመሰዋዕቱ ግን መቼ ዘወትር እስካሁን ድረስ ምን ያደርጋል? እኛ እናወራለን፣ የለም እሱ ግን በመስዋዕቱ ግን ምን እናደርጋለን? ይናገራል። አያችሁ፣ ያቺ ሴት በቃ እንዳቀረበች መስዋዕቷን የለችም፣ እናወራለን። ጠርሙሷን ሰበረች፣ ብልቃጡን ሰበረች። ሁል ጊዜ ትነሳል። በቃ ይነሳል፣ ይነሳሉ። አባቶች አሉ። ከነዚህ ሰዎች አንዱ ትንሽ ነገር ከላዩ ላይ የወሰድኩትን ሰው እንደው ትንሽ impress ያደረገኝ ሰውዬ ይሄ ጆርጅ ዋይትፊልድ ከሚሉት ሰው፣ ጆርጅ ዋይትፊልድ የሚባለውን ከክርስትና መስራቾች ወይ ደግሞ ከሜቶዲስት፣ ብዙ ጊዜ ሜቶዲስት ባለፈው አይተን ጆን ዌስሊ፣ ቻርልስ ዌስሊን አይተናል። ይሄ ደግሞ አንደኛው ከነሱ መካከል መስራች የሆነው ጆን ዋይትፊልድ የሚባለው የሚገርም ሰው ነው እና መግረሙ ሳይሆን ከሞተ በኋላ የሆነው ነገር ነው ትንሽ አስደነቀኝ። ከሞተ በኋላ ወስደው በባፕቲስት ቤተክርስቲያን ውስጥ መቃብር ማለት አስክሬኑን በቤተክርስቲያን አድርገውታል። በቤተክርስቲያን አስክሬኑን አድርገውት ቤተክርስቲያን ውስጥ አስክሬኑ ተቀምጦ ከዚህ በፊት በማሳቹሴት የተወለደ ሰው ነው። በቤተክርስቲያን ውስጥ ከተቀመጠ በኋላ አስክሬኑ ብዙ ቅዱሳን ማለት በተለይ ሚሽነሪዎችና ተጓዥ ክርስቲያኖች ያንን ቤተክርስቲያን ሳይጎበኙ አያልፉም። በሱ ሰውዬ አስክሬን ምክንያት ቤተክርስቲያኗ ሳትሆን አገሪቷ ታወቀች። ወገኖቼ ምንድን ነው እሱ ላይ ያለው? ምንም የተለየ ሰው አለ። አንድ ሰው በህይወቱ ዘመን ሁሉ ለክርስቶስ ኖሮ ምድር ላይ ታላቅ revival አምጥቶ አለፈ። ግን አልፎም በህይወቱ የሚሆን ሽታ አለ። ሰዎች አስክሬኑን ለማየት ከሩቅ ማሳቹሴት ከሩቅ ይሄዳሉ።
የሞተው ሰውየው ላይ ምንድን ነው የሆነው? የተለየ ሰው ነው አይደለም። ማን በህይወቱ ስለሰራ ነው? ከዛ የሚገርመኝ ነገር በ1829 የቀኝ እጁን እንግሊዝ ወሰደች እና እንግሊዝ ምኑን ቀኝ እጁን ወስዳ በክብር አስቀምጣ በትልቅ ካቴድራል ተቀምጦ ምኑ ይጎበኝ ነበር? ቀኝ እጁን ሲጎበኝ ሰው የሚያወራው ስለማን ነው? ስለ ኢየሱስ ነው። በምድር ላይ ታላቅ revival ያነሳ የእግዚአብሔር ሰው ቀኝ እጁ በዚህ አለና ሄደን ምን እንበል? አያችሁ፣ የሚያወሩት የጆን ዋይትፊልድን እጁ ብቻ ሳይሆን ከእጁ ጋር የተገናኘው ነገር እግዚአብሔር በእሱ ታላቅ ነገር ስላደረገ እጁን ለማየት ይሄዱ ነበር። ከ20 ዓመት በኋላ ግን የማስመለስ ፕሮግራም ተዘጋጅቶ ወደ 2000 የሚሆን ህዝብ ተሰብስቦ ስርዓት አድርጎ እንደገና ወደ ትውልድ ሀገሩ እጁን ሸኙት በክብር። አሁን ይህንን ሰውዬ ቀኝ እጅ ወዲና ወዲያ ሲሽከረከር ስትመለከቱ ማን በህይወቱ ትልቅ ነገር ስለሰራ ነው? እግዚአብሔር። Please እኛ ይህንን እጆች ምኖቹ ምኖቹ ናይና አንዳንድ ጊዜ እኛ ኖረን እኮ ድምፅ አልሰማ እያለ ተቸግሯል። እና እግዚአብሔር በክርስቶስ ኢየሱስ በምንኖርበት ዘመን ድምፃችን ይሰማ ዘንድ እግዚአብሔር ይርዳል። ማለት legacy ያችን እንደው ከሄድን በኋላ የሚኖረው ነገር ብቻም ሳይሆን እያለን በህይወታችን ውስጥ እግዚአብሔር ሊሰራ የፈለገው ነገር በህይወታችን ይከናወን። ጥቂቷ ነገር ስለዚህ ከዛ በመጨረሻ አምጥቶ አስቀምጠውት 24 hours በጋዝ የሚሰራ መብራት አዘጋጅተውለት በመስታወት ውስጥ አድርገው ሰው ማንኛውም ሰው በቻለ ሰዓት እንዲመጣ ማስተናገዱ ከአቅም በላይ ስለሆነ በትልቅ ነገር አስቀምጠውት በመስታወት አስቀምጠውት በ24 ሰዓት መብራት እየተደርጎለት ጠዋትም ማታም ቀንም እንዲጎበኝ ክፍት ተደረገ። በመጨረሻ ላይ ግን ይሄ አጽም ማረፍ አለበት ተባለና በመጨረሻ ላይ በ1933 ትልቅ ሐውልት ሰርተውለት በእብነ በረድ ዘጉትና አረፉ። ሰው እየሄደ አሁን እብነ በረዱን እያየ እያስታወሰው ጆን ፊልድ እዚህ ላይ የተቀበረው እያለ ያየዋል። ምን ለማለት ነው? ሰዎች ጳውሎስ እየተናገረ እንግዲህ ሕያዋን ሆነን ቅዱስ ሆነን ለሱ ለእግዚአብሔር ራሳችንን መስዋዕት አድርገን እናቅርብ ስንል ስንኖርም ሳንኖርም ልናስቀምጠው የምንችለውን legacy ወይንም ደግሞ ልናስቀምጠው የምንችለውን የእግዚአብሔር ማንነት በሕይወታችን በክርስቶስ ኢየሱስ ይኑርልን። ማለት ሕያው ኢየሱስ ክርስቶስ ትላንትና ዛሬ እስከ ዘላለም ምንድን ነው? ያው ነው። ማለት በሌላ ቋንቋ በአያቶቻችን ያው፣ ከዛ በእኛ ያው፣ ከዛ በኋላ በልጆቻችን ዞሮ ደግሞ በአባቶቻችን የማይቋረጥ ማንነት ይኖረው ዘንድ በሕይወታችን፣ በቤታችን፣ በኑሯችን፣ በዘመናችን ላይ ይህ ክርስቶስ የሚሸጋገርብን እንዲሆን ሕያው የሆነውን ነገር እንድናቀርብ እግዚአብሔር ይርዳል። ስለዚህ ይሄንን ካለ በኋላ ጳውሎስ ዛሬ የምናገረው ነገር እንግዲያውስ ስንድን imagine a fraction of a second እጆቻችንን አንስተን እግዚአብሔር ሆይ ተቀበለን ስንል ጌታ ምን ያደርገናል? ይቀበለናል። ተቀበለን ማለት ግን ይሄ አይምሯችን በአንድ ጊዜ ታድሶ ንጹህ ሆነ ማለት ሳይሆን ዕለት ዕለት ደግሞ ምን እናደርጋለን? እንለወጣለን። ስለዚህ ነው እኮ በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም ምን አትበሉት፣ አትምሰሉት። ስለዚህ ጳውሎስ ያንን ስጡ ካለ በኋላ በተለይ ሕያው ናችሁ ሰውነታችሁ የሚለው ነፍሳችን፣ መንፈሳችን፣ ስጋችንን እንደሆነ በብዙ ይገልጹታል። ዝም ብሎ በሰውነት ተብሎ ስለተጻፈ ሶስቱንም እንደሚገልጸው አይታችሁ እንደሆነ ኢየሱስ ክርስቶስ እስኪመጣ ድረስ ያለ ነቀፋ አይደለ ሰውነት ነፍሳችሁን፣ መንፈሳችሁንና ስጋችሁን ጠብቁ የሚለው በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ የምትመለከቱ ልክ እንደዛ ሁሉ እዚህም ይሄንን ሙሉ ማንነታችሁን ለእግዚአብሔር ምን አድርጉት አቅርቡት ይላል። ስለዚህ ይሄ ሙሉነታችንን ስናቀርበው ልባችን በጣም በአንድ ቀን church መተን የምንለወጠው ጉዳይ አይደለም። ጌታን የተቀበልን ቀን የምንለወጠው ጉዳይ ሳይሆን ዕለት ዕለት የምንለወጠው ጉዳይ ነው። ስለዚህ ነው ጳውሎስ ለጢሞቴዎስ ሲነግረው ማደግህ በነገር ሁሉ ምን ይበል? ማደግ የአንድ ቀን ጉዳይ ሳይሆን ማደግ የምን ቀን ነው? የሁል ቀን ነው። አንደኛ ቆሮንቶስ አይታችሁ ምዕራፍ 13 ልጅ ሳለሁኝ እንደ ልጅ ምን አደርግ ነበር? አስብ ነበር። ማለት ልጅ እንዴት ነው የሚያስበው? እንደ ልጅም እቆጥር ነበር አለ ጳውሎስ። ግን አሁን ከጎለመስኩ በኋላ የልጅነት ጠባይን ምን አድርጌያለሁ? ሽሬያለሁ። ስለዚህ church ስንመጣ ሰዎች ሰላም ካሉን ደስ ይለናል፣ በልጅነት ሳናድግ። ሰው ደግሞ ሰላም ካላለን ሁለተኛ እዛ church ምን አድርገን አትደርስም። ይሄ ምን እንደ ምንድን ነው የምናስበው? እንደ ልጅ ነው። አገልግሎት ስናገለግል የሆነ ካልተመቸን ሁለተኛማ ምን አላለም አላገለግልም። እንደምን ስናስብ? እንደ ልጅ። እንደ ትልቅ ስናስብ ግን በመውደቅ በመነሳት በመገፋት በመቆም በማመንታት ተስፋ በሁሉ ግን ጸንተን ምን እናደርጋለን? እንደምን እናስባለን ማለት እንደ ጎልማሳ እናስባለን። ስለዚህ ለውጥ የአንድ overnight ጉዳይ ሳይሆን ለውጥ progress ነው። ሁሌ የምንለወጠው ጉዳይ ነው። ለምንድን ነው ታዲያ እንግዲህ ይህን ጥቅስ ልናገረው? ተለወጡ እንጂ ይህንን ዓለም አትምሰሉ። የእግዚአብሔር ፍቃድ እርሱ በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። እንግዲህ ለምንድን ነው መለወጥ ማለት የልብ ለውጥ? የልብ ለውጥ አንዳንዱ መጽሐፍ ቅዱስ ላይ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም ምን አትበሉ። ልብንም አእምሮንም እየደጋገመ እየቀያየረ እየቀያየረ በብዙ ቦታ አንዴ በአእምሮ ይለዋል፣ አንዴ ልብ ይለዋል። አንዳንዴ ልብ እንደሌለው እንዲህ ሆነ ይላል፣ አንዳንዱን አእምሮ እንደሌለው ይላል። በተለይ በቀላሉ በአሁን አማርኛ የሚጠቀመው አእምሮ እያለ ነው የሚጠቀመው በአዲሱ መደበኛ መጽሐፍ ላይ። እና እንግዲህ በአእምሯችሁ መታደስ ተለወጡ ሲባል አእምሯችን ምን ያስፈልገዋል? እድሳት ያስፈልገዋል። አይታችሁ እንደሆነ ያልታደሰ ነገር expired ካደረገ ምግብ ምንድን ነው የሚሆነው? የ poison ነው፣ ምንም ጥያቄ የለውም፣ በሽታ ነው። ያልታደሰ መታወቂያ ብዙ ቦታ አያራምደንም። ያልታደሰ ፓስፖርት ደግሞ የትም አያስገባንም። እንጓዝ ብንል አያስጓዝም። Expired ያደረገ ነገር ሁሉ ችግር አለበት። ስለዚህ ሲናገርም እንግዲህ አእምሯችሁ መታደስ፣ አለበለዚያ ቂመኛ ይሆናል፣ በደለኛ ይሆናል። አለበለዚያ revenge የሚያደርግ፣ ክፋትን የሚያደርግ፣ even if በእግዚአብሔር ቤት ውስጥ አይታችሁ የለን? በጣም እኮ ሳኦልም ክፉ መንፈስ ባስጨነቀው ጊዜ የማን ልጅ ይጠራል? የእሴይ ልጅ ይመጣል። በገና በደረደረለት ጊዜ ክፉ መንፈስ ከሱ ምን ያደርጋል? ይሸሻል። በመሃል በመሃል ግን ትዝ ሲለው ማን ነው የሚዘምረው? ዳዊት ነው። ከግድግዳ ሊያጣብቀው ጦሩ ምን ያደርጋል? አያችሁ፣ ወጣ ይልና መንፈስ ደስ ያሰኘዋል፣ መንፈሱ ይሸሻል። ወጣ ሲል ደግሞ ወዲያው ምን ያደርገዋል? ስለዚህ ያልታደሰ አእምሮ፣ ለእግዚአብሔር መንፈስ ያልተከፈተ አእምሮ፣ እንደውም አንዳንድ ጊዜ ክርስቲያን ሲሆን በጣም ጨካኞች ይሆናሉ። ምክንያቱም ቃል ያውቃሉ። ምክንያቱም ማስታረቅ ራሱ ቸጋር ነው። ምክንያቱም ራሳቸው የሚያጽናኑበት ጥቅስ ይጠቅሱላቸዋል። ማአት ጥቅስ እኮ አለ። ኢየሱስ ራሱ ጅራፍ ገምዶ ገርፎ የለ ይላቸዋል። ስለዚህ ወገኖች ሆይ የእግዚአብሔር መንፈስ ካልገለጠልን እንደፈለግን ሁሉ ቃሉን ልናደርገው እንችላለን። ወደምንፈልገው ምን ልናደርገው ልንተረጉመው ሁሉ እንችላለን። ስለዚህ ምን እንድናውቅ ነው የሚለው ጳውሎስ። አንደኛ ለምን ለውጥ አስፈለገ ስንል የእግዚአብሔርን ፈቃድ ለማወቅ ያልታደሰው አእምሮ በቀለኛ ነው ያልኩት ለዚህ ነው። የእግዚአብሔርን ቃል እየጠቀሰ ክፋት ያደርጋል። የእግዚአብሔርን ቃል እየጠቀሰ ገንዘብ ይሰበስባል። የእግዚአብሔርን ቃል እየጠቀሰ ትዳር ያፋታል። የእግዚአብሔርን ቃል እየጠቀሰ ሕግ ይሽራል። ብዙ ሰዎች ወደማይፈለግበት ሕይወት ውስጥ ገብተዋል። ትክክለኛውን የእግዚአብሔርን ሐሳብ ሳይሆን ያልታደሱ ሰዎች የእግዚአብሔርን ቃል ተርጉመው ሰዎችን ከሕይወት መስመር አውጥተዋል። ስለዚህ እናንተ ግን እንደዚህ ሁኑ ይላል። እንዴት እንሆን ሲባል በአእምሯችሁ መታደስ ተለወጡ። የአእምሯችሁ መታደስ ስትለወጡ የእግዚአብሔርን ፈቃድ ምን ታደርጋላችሁ? አንድ አዲስ እንግዳ ቢመጣ ምን እንደሚጠጣ አናቅም፣ ምን እንደሚበላ አናቅም። እንጠይቀዋለን። ለምንድን የምንጠይቀው? አናውቀውም። Stranger በቃ እንግዳ ነው። ግን ከመካከላችን ያለ ሰው ቢሆን ለምንሰጠው ምግብ እንኳን ይህንንና ይህንን አይወደውም፣ ይህንና ይህንን ነው የሚጠጣው። ለምን እናውቀዋለን? አብረን ውለናል፣ fellowship አድርገናል። ምንም ጥያቄ የለው። ይልቁንም ቤታችን ውስጥ ደግሞ ትዳሮቻችን ውስጥ ኖረን ደግሞ በጣም ከባልና ከሚስት በላይ የሚተዋወቅ የለም። ማለት ሳንናገር እንተዋወቃለን። ሳንናገር የሆነ ነገር ሆነን እንኳን ከውጭ ስንገባ ደግሞ ዛሬ ምን ሆንክ፣ ምንም እኮ ንግግር ሳይኖር ድምፅ ሳታሰሙ ትተዋወቃላችሁ። ስለዚህ የእግዚአብሔርን ፈቃድ ለማወቅ ምንም የሆነ suspicious ነገር ሳይሆን የምንፈልገው አብሮ በመዋል የእግዚአብሔር ፈቃድ ምን ይላል ታውቃል። እንዴት የአባቱን ፈቃድ ሰው አያውቅም? እንዴት አባቱ ደስ የሚለውን ነገር አያውቅም? እንዴት አባቱ ያሰበለትን ነገር አያውቅም? ስለዚህ ማንም ሰው መጥቶ በጥቅስ ሊለን ሲል no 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 አባቴ እንዲህ አይደለም። ስለዚህ በአእምሯችሁ መታደስ ተለወጡ ብሎ ጳውሎስ ሲናገር ለምንድን ነው አእምሯችን መታደስ የሚለወጠው? የእግዚአብሔርን ፍቃድ እንድናውቀው። አያችሁ፣ የእግዚአብሔር ፍቃድ ምን አይነት ነው ስንል በጎና ምን የሚል ደስ የሚያሰኝ ነው። ሙሴ ሲገባም ፈርዖን ቤት በረከት ነው። ሲወጣም ምንድን ነው? ለማን ዓላማ ነው የወጣው? አያችሁ፣ የእግዚአብሔርን ፍቃድ ስናውቅ ስንቀመጥም ችግር የለውም፣ ስንወርድም ችግር የለውም። ወደ በጎቹ ጋር ደግሞ እዛ በረሃ ውስጥ ገብቶ በረሃው ጋር ደግሞ 40 ዓመት ደግሞ ሲቀመጥም እግዚአብሔር የሚያሰለጥነው ቦታ እንደሆነ መንፈሳዊ ዓለም ያውቀዋል። እስራኤል ወደ ግብፅ ሄዶ 430 ዓመት ሲቀመጥ ህዝብ እያደረገው ነው እግዚአብሔር። 430 ዓመት ያ 600 ሺህ ያ ሁሉ ህዝብ ሆኖ ነው የወጣው። 70 ሆኖ የወረደው ህዝብ ያ ሁሉ ሺህ ሆኖ አስቸጋሪ ሆኖ ለግብፅ የወጣው። እግዚአብሔር የሚሰራውን ያውቃል። አሜን ነው ማለት አእምሯችን ካልታደሰ የምንቀማው ነገር የመጨረሻችን ሆኖ አንዳንዴ አይታችሁ እንደሆነ አሕዛብ ተስፋቸው ነፍሳቸው ማውጣት ነው። ማለት ገንዘብ ብለው የኖሩ ገንዘቡ ሲጠፋ ሲጥ ነው ሞቼ አርፋታለሁ ብሎ እኮ ቢሞቱት እኮ ተስፋቸው ስለሆነ ነው። እኛ ግን ከተወሰደ እግዚአብሔር ሰጠ፣ የእግዚአብሔር ስም የተባረከ ይሁን፣ እግዚአብሔር አንድ መልካም ነገር አይቷል ብለን እንረጋጋለን። አሜን ነው። ስለዚህ ስናቅ የእግዚአብሔርን ሐሳብ ሲገባን የሚወሰድብን እንኳን መልካም ነው። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ ምን እንላለን? እናውቃለን። ስለዚህ እንደ ጎደለው ሰው አንኖርም፣ እንዳጣ ሰው አንኖርም፣ እንደ ተቸገረ ሰው አንኖርም። አንገቱን ሰብሮ ቀሰስ እንዳለ እግዚአብሔር እንደሌለው ሰው ሳይሆን ሲወሰድም ሐሴት እናደርጋለን። ቢሞላም ባይሞላም ብለን እንደዘመርነው እንደዛው ነው የምንሆነው። ሲሄድም ክብር ለኢየሱስ ይሁን። ማለት የለም እናመልካለን። ምክንያቱስ እግዚአብሔር በዙፋኑ ላይ አለ። በጎና ደስ የሚያሰኝ ነገር ለእኔ ያሰበ እግዚአብሔር ማለት አንዳንዱ እኮ ቢሰጠን እኮ የለንም ነበር። አንዳንዱ እኮ ብንይዘው አንገኝም ነበር። አንዳንዱ ቢሰጠን በእውነት እግዚአብሔር የማናቅባቸው ወራቶች ሊሆኑ ይችሉ ነበር። ግን እግዚአብሔር ዓላማው እኔ የማስበው ሐሳብ አይደል ያለው ፍጻሜና ምን ያለው ተስፋ። የእግዚአብሔር ሐሳብ ወይም ዓላማ ፍጻሜም ተስፋው ፍጻሜ ያለው በጎ ነው፣ ደስ። ስለዚህ ይሄንን እንድናውቅ አእምሯችን መታደስ አለበት። ሰዎች ካልተለወጡ የሚያስቡት ምንድን ነው? እግዚአብሔር ቤት እንኳን መጥተው እንዴት አድርጌ ነው ድርጅት በመንፈሳዊ ነገር አድርጌ የምሰራው? እንደዛ ሲሞን መንፈስ ነው እኮ። በቃ እኔም ስጡኝና ገንዘቡን እንኩና እናንተ ምን ስጡኝ። አልተለወጠማ። ስለዚህ ስጡኝና ድንቅና ታምራት እያደረገ የባሰ በፊት ጠንቋይ ነው። አሁን ደግሞ በምን ሊጠነቁል ነው? በመንፈስ ቅዱስ እየጠነቆለ ምድሩን ምን ሊያደርገው ነው? ስጡኝ፣ ምን ሰጣችኋለሁ? አሁን ቢሆን ስንት ነበር? ብዙ ሰው ስንት። በአሁኑ ዘመን ምን ችግር አለው? አገልጋዩ ቤት ስንት ብዙ የተቸገረ ሰው አለ። ብዙ የተቸገረ አገልጋይ አለ። ስምዖን መጥቶ ቤተክርስቲያን እናቴ እንደዚህ የምታደርጉት ነገር ለእኔ ብትሰጡኝ እኔም አመጣለሁ። ስንት ነው የምታመጣው? እንደራደር ነበር የሚባለው። ግን እነሱ ጀግኖች ናቸው፣ ሙሉ ናቸው። አንተም ገንዘብህም አብረው ምን በሉ ጥፉ። እግዚአብሔር ይቅር ይል እንደሆነ እግዚአብሔር ፊት ሂድና ንስሐ ግባ ምን አልክ? ስለዚህ ሰው ካልተለወጠ ድኖ ብቻ። ለዚህ ነው እኮ ድኖ ስታገና በቃ ለፈውስ የማይሆን ህይወት፣ ተጽዕኖ የማያመጣ ህይወት፣ ለመታረቅ የሚያስቸግር ህይወት፣ ለመታዘዝ የሚያስቸግር ህይወት፣ fellowship ለማድረግ የሚያስቸግር ህይወት ያልተለወጠ ከሆነ በጣም ከባድ ነው። መዳን ብቻውን መዳን ጥሩ ነው፣ ከምንም በላይ ነው። ግን ድነን ዕለት ዕለት ደግሞ በአእምሯችን መታደስ እንድንለወጥ እግዚአብሔር ይርዳል። ማለት ተለወጡ አለ ጳውሎስ ሁለተኛ ላይ ቢለን ተለወጡ። በመሸነፍ ማሸነፍ ይቻላል። ኢየሱስ ያደረገው ሁሉ ነገር እስከ መጨረሻ ወርዶ ሞትን እንኳን የመስቀል ሞት ታዞ ግን ዓለሙን ሁሉ ጠቀለለው። ስለዚህ የእግዚአብሔርን ሐሳብ ስትረዱት it's already ሙሉ ነን። ከኋላ ስንቀመጥ ሙሉ ነን፣ ከፊት ስንቀመጥ ሙሉ ነን። ስናጣ ሙሉ ነን፣ ስንጎድል ሙሉ ነን፣ ስናገኝ ሙሉ ነን። ማግኘት ማጣት የሚሆኑት በምድር ላይ ሁሉ አይቀያይሩንም። ክብር ለኢየሱስ ይሁን። ስለዚህ ያንን እንድናውቅ ሁለተኛ ቴና አንድ የእግዚአብሔርን ፍቃድ ለማወቅ መለወጥ ያስፈልገናል። የእግዚአብሔር ፍቃድ ወይ ደግሞ እንድንለይ አንደኛ ማወቅ አይደል፣ ፈትናችሁ ማን ይሄ በጣም ከባድ ነው። የእግዚአብሔርን ይሄ አእምሮ ሲለወጥ አንደኛ የእግዚአብሔርን ሐሳብ በጎ ደስ የሚያሰኘውን እንድናውቅ ነው። ሁለተኛው ግን በጎ የሆነው ፈትናችሁ ታውቁት። ማንን እኛ ማለት የእግዚአብሔርን ፍቃድ ለመለየት የምንችል ማንን? ባልታደሰ አእምሮ፣ ባልተለወጠ አእምሮ። ለዚህ ነው እኮ selective መሆን ያቃተን። ለዚህ ነው እኮ ሁሉ የሚያደርጉት ነገር impressed የሚያደርገን። ለዚህ ነው እኮ አንዳንድ ከኢየሱስ በላይ ተአምራት አስደናቂ ሆኖ በቃ የምንሰማቸው ተአምራቶች እንጂ ስለ ክርስቶስ ያለን ነገር ሳያስደንቀን የሚቀረው እኮ ለዚህ ነው እኮ ወገኖቼ። ፈትነን የምናውቅበት አቅም ወይም ጉልበት ወይም ችሎታ ከመንፈስ ቅዱስ አእምሯችን ሲለወጥ የመፈተን አቅም ይኖረናል። የማንን ይሄ የእግዚአብሔር ነው የእግዚአብሔር አይደለም ብለን የማወቅ እንችላለን። ካልቻልን ይሄ ካልታደሰ ግን ሁሉ ነገር ያታልለናል። የእግዚአብሔር የሚመስለን ነገር ሁሉ ይጭበረበርብናል። አንዳንድ ጊዜ አይታችሁ እንደሆነ ሳሙኤል እንኳን ያን ከዳን እስከ ቤርሳቤ ቃሉ ጠብ የማይለው ነብይ እንኳን ወደ ዳዊት ወደ እሴይ ቤት በሄደ ጊዜ እኮ በተለማመደው ማለት ሳኦል ትከሻው ሰፋ ያለ ረጅም ያን ጊዜ የቀባውን ትዝ ስለሚለው ሲገባ ወደ እሴይ ቤት ደግሞ ኤልያብን ሲያየው ምን ያለ ነው? ነዘም ትከሻው ዘባ እንዴ በዛው ዘይቱን አንስቶ ምን አለው? በእውነት እግዚአብሔር የቀባው ማንን ነው? ኤልያብ ብድግ ሲያደርግ no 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 ተው አለው እግዚአብሔር። ሰው እንደሚያይ እኔ ምን አልልም ፊትን አላይም። ስለዚህ ሲሞክር ስናሳባን ሁሉ ሲሞክረው የለም እግዚአብሔር ዝም ብሎ ነው እንደ ላከኝ ሁሉ ሳይል ሳሙኤል ሳይጠራጠር አይቀርም። የዛሬ አገልግሎት የት ነው ይሄ ነገር ጠብ የማይል ቃሉ በቃ ነብይ በዚህ ሰፈር አለ ተብሎ የሚነገርለት ሴሎ በተዋረደበት ሴሎ በጠፋበት እና አፍኒስ ፊንሐስን ባጨማለቁበት በዛ በሚገርም ሁኔታ በመደነቅ የወጣው ሳሙኤል ዛሬ እሴይ ቤት ገብቶ ግን አገልግሎት ተበላሽቶበታል፣ ግራ ገብቶታል። ከዛ በኋላ ሌላ ነው ጠብቅ ተብሎ እስቲ ያለ ልጅ ሌላ አለ አለ የት ነው ያለው? ወደ ሜዳ ነው። እንግዲህ ያው እሱ ካልመጣ ልቀመጥም ብሎ ሳሙኤል ሲመጣ ዳዊት ሲመጣ እግዚአብሔር ምን አለ? በእውነት ማን ቀባው? ስለዚህ ሳሙኤል እንኳን ያን ጊዜ ነው። ስለዚህ ልላችሁ የፈለጋችሁት ትላንትና ወይ የዛሬ ዓመት ያገለገለን ሰውዬ ከእግዚአብሔር ጋር ላይሆን ይችላል ሲያገለግለን። የዛሬ 5 ዓመት የምናውቀው በቃ ምድር አንቀጠቀጠ የሚባለው ሰውዬ በፖስተር ያየነው ሲመጣም ዛሬም እግዚአብሔርን ለይተን እንድናቅ የታደሰ አእምሮ ከሌለን ሲያገለግሉን ብቻ ነው የምናውቃቸው ሰዎቹን እንጂ የእግዚአብሔርን መንፈስ ለይተን ልናውቅ አንችልም። ስለዚህ የአእምሮ መታደስ ለውጡ ሁልጊዜ የእግዚአብሔር ነገር ፈትነን እንድናውቅ ያደርገናል። ወላ በዩቲዩብ ይሁን በምን ይሁን በምን ይሁን የምናያቸው ነገሮች የምናውቀውበትን ጸጋ እግዚአብሔር ይሰጠናል። ምናችን ሲለወጥ፣ አእምሯችን ሲለወጥ። ስለዚህ የእግዚአብሔርን ፍቃድ ፈትነን ወይ ለይተን ለማውጣት ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ። ምላችን ይለወጥ ብለን ስንል ልባችን መታደስ ወይ ደግሞ ልብ አእምሮ ነው ብለን እንላለን። አእምሮ ነው። ጳውሎስ ይህንን ይናገራል ወደ ቆላስይስ ምዕራፍ 1 ቁጥር 9። ስለዚህ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱን እውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አንተውም ይላቸዋል ለቆላስይስ ሰዎች። አእምሯችሁን የማን ፈቃድ? የእግዚአብሔር ፍቃድ እንዲሞላላችሁ ጸልይላችኋለን። በመጨረሻ አእምሯችን እንዴት ይታደስ ብለን ሁለት ነገር እናስብ። አንደኛ ነገር ብዙ ጊዜ በቤተ ክርስቲያን የተለመደ ግን የማይደረጉ ነገሮች፣ አንደኛ አእምሮ የሚለወጠው የእግዚአብሔርን ቃል በማወቅ፣ የእግዚአብሔርን ቃል በመመገብ፣ የእግዚአብሔርን ቃል በመገለጥ የሆነውን የእግዚአብሔርን መንፈስ ቅዱስ ያበራልንን የተማርነው የእግዚአብሔር ቃል ዕለት ዕለት ስንማር አእምሯችን ምን ይሆናል? ይታደሳል። እግዚአብሔር በመንፈስ ቅዱስ ኃይል ያግዘናል። በመንፈስ ቅዱስ ኃይል ወደ ጸሎት እንድንሄድ ያደርገናል። በመንፈስ ቅዱስ ኃይል ውስጣችንን ያድሰዋል። ለእግዚአብሔር ቃል ጥማትና ረሃብ እንዲኖረን ያደርጋል። ሰው በኃይሉ አይበረታም፣ ግን ወደ እግዚአብሔር ቃል በቀረብን ቁጥር የእግዚአብሔር ቃል ዓይናችንን ያበራል፣ አእምሯችንን ያበራል። እግዚአብሔርን በቃሉ እናውቅ። እግዚአብሔር ከቃሉ ውጭ አይደለም ወገኖች። ይህ ቃል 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 ብቻ ቃል ሌላ እግዚአብሔር ምን አለ ብትሉት ቃል አለኝ ነው የሚለው። ማለት የሰጠን ምንድን ነው? እግዚአብሔር ይህንን የእግዚአብሔር ሕያው የሆነውን ቃል ሰጠን። ይህ ሕያው የሆነው ቃል ሁለት አፍ ካለው ስለታም ሰይፍ ይልቅ ምን ያለ ነው? የተሳለ ነው። ጅማትን ቅልጥምን እስኪመረምር ኩላሊትን እስኪመረምር በቃ ሰይፍ የሆነው ይመረምራል፣ ይለውጣል፣ ያድሳል። በዚህ ቃል ዕለት ዕለት እንኮነናለን። ማለት እንዲህ አልነበረም እኔ እኮ የማውቀው እግዚአብሔርን እግዚአብሔር መሐሪ ነው ሲባል መሐሪነቱን ብቻ ሳይሆን ደግሞ እግዚአብሔር ተቆጭም ነው የሚለውን ስንማር okay እግዚአብሔር balance፣ እግዚአብሔር ጻድቅ ፈራጅ ነው ሲባል እግዚአብሔር ጻድቅ ፈራጅ መሆኑን የምናውቀው እግዚአብሔርን ባህሪ ከእግዚአብሔር ቃል ነው። ስለዚህ አእምሯችን ዕለት ዕለት የሚታደሰው በማን ቃል ነው? በእግዚአብሔር ቃል። ሁለተኛ የእግዚአብሔር ቃል እንዲህ ዝም ብሎ ብቻም ሳይሆን የእግዚአብሔር ቃል እግዚአብሔር በሰጣቸው በባሪያዎቹ በኩል ይመጣል። እሺ ልናገሩ ይሄንን አንደኛ ቆሮንቶስን አንብቤ ልጨርስ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ላይ በቤተ ክርስቲያን አንዳንዶች አስቀድሞ ሐዋርያት፣ ሁለተኛ ነቢያት፣ ሶስተኛ አስተማሪዎች፣ ቀጥሎም ታምራት የማድረግ፣ ቀጥሎ የፈውስን ስጦታ፣ እርዳታንም አገዛዝንም ልዩ ልዩ አይነት ልሳኖች አድርጓል ከሚለው አስተማሪዎችን ልውሰድ። ስለዚህ አንደኛ የእግዚአብሔር ቃል በማጥናት የእግዚአብሔር ቃል ጋር በመጣበቅ መንፈስ ቅዱስ እንዲያበራልን አድርገን፣ ሁለተኛ ግን የእግዚአብሔር ጸጋ በቤተ ክርስቲያን በሰጠው ስጦታ በመጠቀም አእምሯችን ይታደሳል፣ ይለወጣል፣ እናድጋለን። ስለዚህ ከጊዜው የተነሳ አስተማሪዎች መሆን ሲገባችሁ ተብሎ እድሜ አይቆጠርብንም። ስለዚህ የበሰለ የእግዚአብሔርን የማወቅ የእግዚአብሔርን ሐሳብ የመረዳት በውስጣችን በአእምሯችን እየበረታ ሄድና የማንታለል፣ ሰይጣን ሔዋንን በተንኮል እንዳሳታት ምናልባት ከክርስቶስ የሆነው ቅንነት እንዳይበላሽ እሰጋለሁ እንዳለ ጳውሎስ እንዳንበላሽ ቅንነታችን እንዲጠብቅ የታደሰ አእምሮ ይኖረናል። ክብር ለኢየሱስ። ስለዚህ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ። ከዚህ ውስጥ ግን አእምሯችን ደግሞ ዕለት ዕለት በእግዚአብሔር ቃል እየታደሰ እንድንሄድ በአእምሯችን መታደስ በክርስቶስ ኢየሱስ መለወጥ ይሆነልን። ያን ጊዜ ዓለምን ሳይሆን የምንመስለው ክርስቶስን እንመስላለን።
ዛዶቅ ጽድቅ፣ ትክክል፣ ልክ፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17።